ይቻላል። እንደገናም ደግሞ በበዓለ 50 ብቻ የሚገደብም አይደለም። እድሜ ልካችንም ምን ያስፈልጋል? መረዳዳት። ክርስቲያን እስከዚህ ገደብ ድረስ ተረዳዳ ተብሎ ገደብ አይሰጠውም። ክርስቲያን ስራው በጎ ስራ ስለሆነ፣ ጥሩ ስራ ስለሆነ እግዚአብሔር መልካም ስራ ያሰራል። በመልካም ሕይወት ያኑረን፣ በቸርነቱ እግዚአብሔር ይጠብቀን። እንግዲህ ዛሬ መምህራችን በእውነት ልዩ አስተማሪ አገልጋይ ናቸው። እኔም እንደማውቃቸው ሊቀ ትጉሃን መምህር ካሳሁን በእውነት አላገለገሉም። ዛሬ ያው የሚቀራርቡ ነገሮች አሉ አይደል? አለ አይደል? እንግዲህ ጉባኤ ሲባል የሚዘጋጅ አለ፣ ሞንታርቦ አለ፣ ሌላም አለ። እንግዲህ ዘማሪያኑ አሉ፣ ምኑ አለ፣ ሁሉ ነገር አለ። አሁን እኛም እናንተ መቼም የማን ፍቅር ሳባችሁ? እስቲ ንገሩ፣ የማን ፍቅር? ይሄን ያህል ህዝብም ይመጣል ብዬ አላሰብኩም። በእውነት እግዚአብሔር ይመስገን። እስቲ አመስግኑ ለራሳችሁ። በእውነት እንዴት ደስ ይላል። እውነቴን ነው። ለምን መሰላችሁ ይሄንን ያልነው? የበዓል ማግስት ስለሆነ ነው። የበዓል ማግስት። እናንተ ግን መብልም ለሆድ ነው፣ ሆድም ለመብል ነው። ሁሉም ይጠፋል። የማይጠፋው የማን ቃል ይሻላል አላችሁ? ምርጫችሁ መልካም ነው። ክብርና ምስጋና ይግባው ለመድኃኔዓለም። ይህን እንድትመርጡ ያደረጋችሁ እግዚአብሔር ነው። ማነው ይህንን ያስመረጣችሁ? እግዚአብሔር ነውና እግዚአብሔር በሃይማኖት ያበርታችሁ፣ በሃይማኖት ያጠንክራችሁ። እንግዲህ መምህሩ በሌላ ጊዜ በደመቀ ሁኔታ እንዲያገለግሉን አትፈልጉ? እስቲ እንፈልጋለን የምትሉ እንደው ዛሬ ደብቀው ነው የሄዱት። እውነቴን ነው። አላወጡትም፣ ሚስጥሩን አላገለገሉም። ይመለሱ አይደል? እንዲህ እያሉ ነው። ምን ይላሉ? ምን ይላሉ?
እመጣለሁ።
ይኸው እንግዲህ እመጣለሁ፣ ይሄ ህዝብማ እንዲህ ብሎ ያልቀርም ብሏል። አመስግኑላቸው። አዎ፣ እግዚአብሔር የተመሰገነ ይሁን። መጥተው እንግዲህ በልዩ ሁኔታ ያገለግላሉ። በእውነት ጥሩ አገልጋይ ናቸው። እኔ ወደ አራብሳ አካባቢ ትልቅ አገልግሎት ሲያገለግሉ አይቼ እንዲህ አይነት ወንጌል ለእኔም ህዝብ ያስፈልገዋል ነው ያልኳቸው። እየሰማችሁኝ ነው? ለእኔም ህዝብ ያስፈልገዋል። ወንጌል የተማረ ህዝብ ሃይማኖተኛ ይሆናል። በሃይማኖቱ ይጠነክራል፣ ይበረታል፣ በጎ ስራ ይሰራል። ስለዚህ ሰው ሲማር ነው ደግነት የሚኖረው፣ መልካምነት የሚኖረውና እግዚአብሔር መንፈስ ቅዱስ መጀመሪያ በራሱ ምን ይበለን? ያስተምረን። አሜን በሉ እስቲ። በራሱ ምን ይበለን? ያስተምረን፣ ይኮርኩረን፣ ለመልካሙ ነገር ያነሳሳን፣ ወደዚህ በጎ ነገር ያምጣን። እንግዲህ ያው ምናልባት የሚቻላችሁ የሚፈቀድላችሁ ካላችሁ አንዳንድ እህት ወንድሞቻችን እንደው አምስትም ትሁን ሁለትም ትሁን ሶስትም ሌትር ትሁን ቤንዚንም እያዛችሁልን ነው እስቲ ባካችሁ። አሁን ምን የመሰለ ቆንጆ ጄኔሬተር ነበረ። ምን አጥቶ ነው ንገሩኛ? ጉርሻ አጥቶ ነው። መቼም መሬቱም ያለ ጉቦ ዘር አልሰጣለ። ተቸገርን እኮ። ናፍጣም ካላገኘ ደግሞ ይኸው ቻይና የሰራውን ሞተር ምን አይልም፣ አይጮህም። ይገርማቸዋል። እኛም ያው ትንሽ ያው ዘበለ ስጋ እንግዲህ ያለ ስጋ ነፍስ ምን አትልም አትቆምም ነው አይደል? ስጋ ትንሽ ካልቀመሰ መበርታት እንደማይችለው ሁሉ ነገሮች ሁሉ በእንዲህ አይነት ሆነውብን ነውና እናንተም ትረዱን አላችሁ። ስለዚህ ቤንዚኑንም እንግዲህ አንዳንዴ እየተባበራችሁን እንዲህች እያጠራቀምናት ልክ ማብራት ሲኖር በማብራት፣ ማብራት ሲጠፋ ደግሞ በምን ይሆናል? በጄኔሬተር። አሁን ቅዳሴ የተቀደሰው በጄኔሬተር ነው። ለዛ ነው ያለቀብን፣ ለዛ ነው ያለቀው እንጂ ያንቺ ያለችዋን አሟጠን ማለት ነው። ስለዚህ ይሄ ነው ያው መረዳዳቱ መልካም ነውና እግዚአብሔር ይጠብቃችሁ፣ ሰላሙን ያብዛላችሁ። በእውነት እያደረጋችሁ ነው። በእውነት እድሜ ይስጣችሁ፣ ትውልዳችሁ ይባረክ። እውነቴን ነው። እኔ በእውነት እዚህ የሚመጣ ህዝበ ክርስቲያን ብቻ ሳይሆን በሐሳብም በሩቅም ያሉ ክርስቲያኖች አሉ በውጭ ዓለም። የሚገርማችሁ አሁን ለተክልዬ ለተክለ ሃይማኖት ዋሻው ይገርማችኋል። በውጭ ሀገር የሚኖሩት ክርስቲያኖች በሰው ሀገር ማለት ነው። አስቡት እንግዲህ የሰው ፊት እሳት ነው። የሰው ፊት እሳት እየበላቸው እንደዛ በዛ በባዕድ ሀገር በመከራ ውስጥ እየኖሩ ሃይማኖታቸውን ያስባሉ። ለዚች ለቅድስት ሀገር ቤተ ክርስቲያናቸው አዎ ዕለት ዕለት ይቃጠላሉ በመንፈስ ቅዱስ ማለት ነው። አሁን ለቆርቆሮ 208 ሺህ ብር ልከው ቆርቆሮ ተገዝቶ ገባ። ግማሹን part የሚያለብስ ማለት ነው። ሙሉን እንኳን አልቻለም። ገና እንግዲህ ለሌላው እንግዲህ ግማሹ ራሱ ቀላል ነው እንዴ? እስቲ አመስግኑልኝ ታዲያ እነኝንም ሰዎች። አዎ እንዲሁም ደግሞ ከንቹን እንጨቱን የተለያየውን ብረት ሁሉ አዎ ከ150 ሺህ 60 ሺህ በላይ ደግሞ በማውጣት አሁንም በድምሩ ወደ 300 80 90 ሺህ ብር የሚሆን በፍቅርተ ሥላሴ በዚች አንዲት ብላቴና እህታችን አስተባባሪነት እንዲህን አይነት በጎ ነገር የሚያደርጉ እህት ወንድሞቻችን ከውጪ ይህን የሚያደርጉ አሉ። ሌላም ደግሞ ብረት በማገዝ በዓለም ገና የሚኖሩ ቤተክርስቲያን ስንት ናት?
አንድ።
እስቲ ንገሩኝ ስንት ናት?
አንድ።
ዓለም ገና ሰበታም ያለው፣ ወሊሶም ያለው፣ ጅማም ያለው፣ ቦሌ መድኃኔ ዓለምም ካቴድራሉ፣ እንዲሁም ደግሞ ወደ አሩሲም ወደ ባሌም ወደ ሱማሌም የትኛውም ቦታ ላይ ያለችው ቤተክርስቲያን አንዲት ናት። ልዩነት የለም። በውስጧ የሚፈተተው የማን ስጋ ነው? የክርስቶስ ስጋ ነው። በውስጧ የሚቀዳው የማን ደም ነው? የክርስቶስ ደም ነው። ስለዚህ ወገኖቼ አንዲት ናት ብለው 100 ቤርጋ ብረት አምጥተው አስገብተው ሲሚንቶውንም እንደዛው አሸዋውንም እንደዛው ልጆቻችን እንግዲህ በእውነት በየቦታው ያብዛልን። አሜን በሉ። ይህንን ያደረገው ደግሞ ምንድን ነው? የቤተ ክርስቲያናችን ካህናት ቅን በመሆናቸው፣ አገልግሎቱን በመንፈሳዊ በማገልገላቸው፣ በእውነት ከአንጀት በመጸለያቸው በአጭር ቀን ይሄ ይሰራል ተብሎ አይታሰብም። የማን እጅ ስላለበት ተሰራ? ክብርና ምስጋና ይግባው ለመድኃኔዓለም። አመስግኑ በእውነት። አዎ የእግዚአብሔር እጅ ስላለበት ነው። የእግዚአብሔር ሐሳብ ስለሆነ ነው። ስለዚህ አሁንም ርብርብ ያስፈልጋል። እንግዲህ ክረምቱ እየመጣ ነው። መረባረብ ያስፈልጋል። ቀሪ ገና አለ፣ ዶም አለ፣ ከላይ አልሙኒየም አለ። አሁንም እየዘነበ ያለው ዝናብ እንግዲህ ዞሮ ዞሮ ዋሻው ምን ሊልብን ይችላል? ሊጎዳብን፣ ጉዳት ሊያደርስብን፣ የሰጋነውን የፈራነውን ነገር ሊያመጣብን ስለሚችል ተረባርበን ክረምቱ ሳይመጣ ምን መልበስ አለበት? ቆርቆሮ መልበስ አለበት። እንድታስቡልን ነው እንደው በእግዚአብሔር ስም። ምናልባት ያው በመምህር ሊቀ ትጉሃን ካሳሁንም ዩቲዩብ ቻናል ላይ ሚዲያ ላይ የምትሳተፉ በውጭም ሀገር በሀገር ውስጥም ያላችሁ ወንድም እህቶቻችን፣ አባት እናቶቻችን በመምህሩ በኩል ሐሳባችሁን እንድትገልጹልን በእግዚአብሔር ስም ለማሳሰብ እወዳለሁ። ምክንያቱም 50 ሎሚ ለአንድ ሰው ምንድን ነው? ሸክም ነው። ለ50 ሰው ደግሞ ምንድን ነው? ጌጥ ነው አይደል? ስለዚህ ቦታው ደግሞ የሚገኘው በዚህ በገላን ጉዳ መጠሊ ደብረ አሮን ቅዱስ ገብርኤል ተብሎ ነው የሚጠራው። በቀበሌ ገበሬ ማህበርነቱ እንግዲህ መጠሊ ጨፌም ተብሎ ይጠራል። ሲቀጥል ደግሞ እንደገና ወረዳው ደግሞ ሰበታ ሐዋስ ነው። በኦሮሚያ ክልል ነው መሬቱ ያለው። ቤተ ክርስቲያኗ ግን በአዲስ አበባ ምን ሀገረ ስብከት ስር ነው የምትተዳደረው። ስለዚህ ወደ ገላን ኮንዶሚኒየም ስትመጡ ከሜክሲኮም ይሁን ከአየር ጤና እንዲሁም ከማብራት ከለቡ ከመሳሰሉት ቦታ ላይ ስትመጡ ከበስተሰሜኑ የምትመጡት ማለት ነው። መሳለሚያ የሚባል ራሱ ስያሜውን ያገኘ በራሱ ስሙን ያጸደቀ ቅዱስ ገብርኤል ቦታው ላይ ወርዳችሁ ወደዚሁ ስፍራ ላይ መታችሁ መጎብኘት ታሪካዊውን ዋሻ በእውነት እግዚአብሔር የሰራው ማን የሰራው? እስቲ ንገሩኝ፣ ማን የሰራው? እኔ ብዙ ገዳማትን አይቻለሁ በኢትዮጵያ ብዙ ገዳማትን እግዚአብሔር የሰራቸው ገዳማት በጣት የሚቆጠሩ ጥቂቶች ናቸው። አብዛኛው በእጅ የተፈለፈሉ ናቸው። በመንፈስ ቅዱስ አጋዥነት እየሰማችሁ ነው አይደል? በመንፈስ ቅዱስ አጋዥነት በእጅ የተፈለፈሉ ናቸው። ይሄም ደግሞ ከነኛ በጣት ከሚቆጠሩ ጥቂቶቹ ዋሻዎች እግዚአብሔር ከሰራው በድንቅ ታምራት ካስቀመጣቸው ዋሻዎች አንዱ ነውና ይሄንን ቅርስ ስለሰጠን እግዚአብሔር አመስግኑ። እስቲ አመስግኑ፣ በእውነት አመስግኑ። በእውነት ለብዙ ዘመናት ለብዙ ዘመናት ለብዙ ዘመናት የእድሜ ባለጸጋ የሆኑት እናታችን የአቶ እስክንድር እናት በውስጡ ሲኖሩ ድምፀ መላእክትን፣ ድምፀ ማን አልኳችሁ? ድምፀ መላእክትን ጽናውን ሲሰሙ በጽናው የሚታየው የሚወጣውን የዕጣኑን ሽታ ሲያሸቱ የከበሮውን ድምፅ የጽናጽኑን ድምፅ ሲሰሙ በዛ ውስጥ እንደኖሩ ለልጃቸውም ለአካባቢውም ሰው እንደተናገሩ እንግዲህ በአካባቢ ያሉ ምዕመናን አንዳንድና አቶ ጋሽ በላይ ይሄንን ሲናገሩ እንሰማለን። እንግዲህ ማን ይናገር የነበረ ነው አይደል እንዴ? ማን ያርዳ የቀበረ ነውና፣ ስለዚህ አባቶቻችን እንዲህ እንዲሉ ይሄንን ሰምተናል። እኚህ እናት በየዋህነት በደግነታቸው መቅደስ አድርጎት እግዚአብሔር በቅዱሳኑ ሲገለገልበት ከቆየ በኋላ እሳቸውን ጠባቂ አድርጎ በቤት ውስጥ ይገርማቸዋል። ሌሎች ልጆች ወደ ውስጥ ሊገቡ ሲሉ በጫማ እንኳን እንዳይገቡ እየከለከሉ ነበር ነው የሰማሁት። ይሄ ድንቅ ነው። እስቲ አመስግኑ። አሁንም ድንቅ ነው።
ይህ ታላቅ ድንቅ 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 ምስጢር ነው። ይገርማችኋል። ታዲያ እኚሁ እናት አው ልክ እንደው አረፍተ ዘመናቸው እንግዲህ እንዳበቃ ሲረዱ መንፈስ ቅዱስ ሲገልጽላቸው ለልጃቸው ምንድን ነው ያሉት? ይህ ቦታ የኛ የሰው ቦታ አይደለም፣ የመንፈስ ቅዱስ ቦታ ነው አሉ። እየሰማችሁ ነው? የማን ቦታ ነው አሉ? የመንፈስ ቅዱስ የእግዚአብሔር ቦታ ነው። ሰው አይደለም ከዚህ በኋላ የሚኖርበት የሚገለገልበት። እንዳሰማኝ እንደሰማሁትም ማን ነው አሉ? እግዚአብሔር ነው። ቤተ መቅደስ ይሁን ልጄ ለቤተ ክርስቲያን ስጥልኝ አሉት። ክብርና ምስጋና ይግባው። እስቲ አመስግኑ፣ አመስግኑ በእውነት አዎ። ስለዚህ ይህንን ድንቅ የሆነ ስጦታ ይህንን እጹብ የሆነ ሀብታችንን በጋራ ጠብቀነው ቅርስነቱን ለትውልድ እንድናሻግረው በአምላከ ቅዱስ ገብርኤል ስም አደራ እላችኋለሁ። እዚህ ያላችሁ ሁላችሁም ይህንኑ መልእክት እንድታስተጋቡልኝ በእግዚአብሔር ስም ጥሪ እናስተላልፋለን። እስቲ ዋሻውን ያያችሁ እጃችሁን እስቲ ያያችሁ፣ ዋሻውን ያያችሁ እድሜ ይስጥልን፣ እጃችሁን መልሱ። እስቲ ያላያችሁ ዋሻውን ያላያችሁ በተክልዬ ይዣችኋለሁ። ያላያችሁ እጃችሁ ከፍ አድርጉ። ዋሻ ቤተ መቅደሱን ያላያችሁ ማንም ሰው አሁን እጅ ያወጣችሁ ሳታዩ እንዳትሄዱ። በተክለ ሃይማኖት ደጃቸው እዚህ 5 ደቂቃ ነው፣ ቅርብ ነው። እዚህ ጋር 5 ደቂቃ ሩቅ አይደለም። ስለ እውነት ነው የምላችሁ ምን አይነት ታምረኛ ቦታ እንደሆነ ከኔ አፍ ሳይሆን አይናችሁ ይይና ይመን። እየሰማችሁ ነው አይደል? ምናችሁ ይይ? አይናችሁ ይይና ይመን። በቃ አዎ፣ አይን አይቶ ልብ ይፈርዳል ነውና አይናችሁ አይቶ ይመን። ስለዚህ ቅርስ ነው፣ ታሪክ ነው፣ ሀብት ነው። እግዚአብሔር መንፈስ ቅዱስ የሰጠን ጸጋ ነው። ጸጋችንን ሀብታችንን አክብረን አስከብረን መተን ሱባኤ ብንይዝበት። የሚገርማችሁ ከግቢ ገብርኤል ቤተ መንግስት እየሰማችሁ ነው። ከየት ነው ያልኳችሁ? ከግቢ ገብርኤል ቤተ መንግስት 4 ኪሎ ማለት ከቤተ መንግስት ከዛ መካን የነበረች እናት እህታችን መታ ምንም ማንም ሳይነግራት እንዲሁ በሚስጥር ነድቶ አምጥቷል። በምን ነዳት? በሚስጥር። እግዚአብሔር ምስክሬ ነው። ስትናገር እምባ ነው የተናነቀኝ። ወዴት እንኳን እንደሚሄድ አላውቅም ማለት። ቀጥታ መታ እዚህ አካባቢ ደርሳ በዚህ ቦታ ላይ ዋሻ አለ እንዴ ያልኩኝ። አዎ። ከዛን በኋላ አቅጣጫውን አሳዩኝ። መታው እዛ ተንከባለልኩ አለች። በሩ ላይ ተንከባለለች። በአመቱ ልጅ ታቅፋ መጣች። ክብርና ምስጋና ይግባው። የእግዚአብሔር ስራ እጹብ ነው፣ ድንቅ ነው የእግዚአብሔር ስራ። አዎ ምስክርነቷንም ሰጥታለች። አዎ ምስክርነቷንም ሰጥታለች። ስለዚህ ለሱባኤ ምቹ ነው። ጸሎት ለማድረግ እግዚአብሔርን ለመጠየቅ ጫጫታ የሌለበት ሁካታ የሌለበት የሱባኤ ቦታ ደግሞ ምንድን ነው? ጸጥታ ነው አይደለም እንዴ? ጸጥታ ነው። አዎ ስለዚህ ይሄ ነውና መታችሁም ሱባኤ እንድትይዙ ያስፈልጋል፣ እንድትጠቀሙ። አዎ ምን ይላሉ አባቶች? አቦን የሩቅ ያርሳቸዋል፣ ማን የሩቅ ያከብራቸዋል፣ የቅርብ ያርስባቸዋል ይላል። ዝቋላ ስንሄድ እኛ።